ሀሰን ራሱ ይኸውልሽ መስማት ሁላ አይፈልግም። ሙቢ የሚለው ስሙን ራሱ መስማት አይፈልግም። አንቺ አንድ ላይ እኮ የማይውሉበት ቀን አልነበረም እኮ።
እኔ በቃ አልፈልግም፣ ስለሱ ማሰብም አልፈልግም፣ እሱን ማግኘትም መገናኘትም አልፈልግም።
ሙባረክ ምን እንደው የምትለው እንደዚህ አይነት ነገር እንድታወራ ነው ማሂን የጠራኋት። ማሂ
እንጃ ስንት ችግር አልፈታንም። ጓደኝነታችን እዚህ ጋር ነው አይደለም፣ ከጓደኛም በላይ ነን እኛ። እናንተ መሀል ሲጀመር አንተና ሀሰን መሀል ምንድን ነው የተፈጠረው? እንደዚህ
ራሱን ሄዳችሁ ጠይቁት። ካሁን በኋላ አንቺም ሆንሽ አንቺ እኔና እሱ መሀል መግባት የለባችሁም።
አይመለከታችሁም።
ከገባችሁ እኔ ሲጀመር ጸቤ ከእናንተ ጋር
ያሟል ሰውዬ።
ማን ማናየልኝ ጠጋ ያለ የኔን ሰው አገኝ ብዬ ስላጣው መሆኔን ማን ማን ሰማልኝ ቀርቦ ከሚስጥሬ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የኛ ቤተሰቦች እንዴት ናችሁ? አልሐምዱሊላህ እኔ ደህና ነኝ። ዛሬ ትንሽ ከበድ ባለ ነገር ነው የመጣሁት። እንደምታውቁት ሀሰንና ሙባረክ አሁን ላይ አንድ ላይ ቪዲዮ እየሰሩ አይደለም። ከሰሩም በጣም ረጅም ጊዜ ሆናቸዋል። እንደ ቀልድ ሳናስበው ወር አልፎታልና ያ ነገር ደግሞ ብዙ ሰውን እያስጨነቀ ነው። እናንተንም comment ላይ እያየው ነበርና ሁላችሁም እንዳሳሰባችሁ አውቃለሁ። ሙቢ ወደ ቡታጅራ በሄደ ሰዓት ሁሉም ጓደኞቹ እንዴት እኛ አጠገብህ ነን፣ እንዴት አጠገብህ እያለን ብቻህን ትሄዳለህ፣ እንዴት ብቸኛ እንደሆንክ ታስባለህ ብለውት በጣም ተቀይመውት ነበር። ነገር ግን ያው ከመጣ በኋላ ሁሉንም ይቅርታ ጠይቋቸው ያለው ነገር ተፈቶ ነበር። ግን ከሀሰን ጋር ግን ያለው ነገር እንትን ነው፣ በጣም የከረረ ነገር ነው። ምን እንደሆነ ባናቅም እኛ ተጣልተዋል በጣም በኃይለኛው ከአንድ ወር በላይ ሳያወሩ ብዙ ጊዜ ሆናቸዋልና እንደምታውቁት ደግሞ ሀሰንና ሙባረክ በጣም የነሱ ጓደኝነት ለኔ ይለይብኛል። በቅርቡም ባውቃቸውም በጣም ጓደኝነታቸው በጣም ደስ የሚል ይሄ ሰው በመካከላቸው የማያስገባ ጓደኝነት ነበራቸው። ግን አሁን ላይ ሁለቱም ተጣልተዋል፣ አያወሩም እና እሱ ነገር ደግሞ እኔም በጣም ነው ያስጨነቀኝ። ማንም ጓደኝነት ቀላል አይደለም። ይሄ በትንሽ ነገር ተጣልተህ የምትለያየው ነገር አይደለምና ያ ነገርም ስላሳሰበኝ እኔ ማሂ ጋር ደውዬላት ነበረ። ሀሰን ስልኩ ዝግ ነው አይሰራም፣ ቢጠራም ደግሞ አያነሳም እና ያለኝ አማራጭ ማሂ ጋር መደወል ነበር። ማሂ ጋርም ደግሞ ስደውልላት እሷም እንደኔ በጣም አሳስቧታልም ጨንቋታልም እና ያው ያለውን ነገር ደግሞ መፍታት የምንችለው እኔና እሷ ነን ብዬ ስላሰብኩኝ ማሂን ደውዬላት ሰፈሯ ድረስ ሂጄ ጠርቻታለሁና ያለውን ነገር እስኪ እሷ ቢያንስ ካወቀች ምክንያቱን የተጣሉበትን እሷን ለመጠየቅ ጠርቻታለሁና እየመጣች ነው። እሷም በጣም ነው የሚደብረው። ይሄ እንዲህ ሳወራው ምናምን ቀላል አይደለም። እንደዚህ መጣላት ቀላል አይደለም። ጓደኛን ማጣት ደግሞ ከባድ ነው። ይሄ በትንሽ ነገር ተጣልተህ የምትለያየው ጓደኝነት ደስ አይልምና ያለውን ነገር እነሱ ፈተውት ሰላም ፈጥረው እንደ ድሮ ቢሆኑ ሁላችንም ደስ ይለናል፣ family ም ደስ ይለዋል። በቃ ሁሉም ሰው ደስተኛ ነው በእነሱ አብሮ መሆንና እኔ እንጃ አላቅም ብቻ ምን እንደምል ይሄን ያህል የሚያቀያይማቸው ነገር ምን እንደሆነ አናቅም። እኛ ሙቢ ይቅርታ ጠይቋቸው ነበር። ይሄ መሄዱ ምናምን ጓደኛ እንደሌለው ሰው ምናምን መሄዱ ልክ ነው፣ ያስከፋል በጣም ግን ይቅርታ ጠይቋቸው። ያው እሱ በሰዓቱ ያው የተሰማው ነገር ስለሚኖር ማናችንም አናቅም፣ ስቲላው አናቅም እና ከሀሰን ጋር ግን በጣም ነው የተቀያየሙት። ይሄ በጣም ስለው ይሄ ትንሽ ነገር አይደለም፣ በጣም በኃይለኛው አንድ ወር መዘጋጋት ማለት በጣም ነገሩ የከረረ ስለሆነ ነውና አሁን ማሂን ጠርቻታለሁ። እና ሙባረክንም አናግሬው ነበር ከዚህ በፊትና በጣም የማይሆን ነገር ነው ያለኝ። በጣም አመነጫጭቆ ምናምን ብዙ ነገር ነው ያለኝ በጉዳዩ ማለት ነው። አያገባሽም፣ አንቺ አይመለከትሽም ብዙ ነገር ብሎኝ በጣም አስከፍቶኛል፣ በጣም ማለት ነውና ለዛም ነው አሁን ማሂን መጥራት የፈለኩት። ሀሰን ደግሞ እኔ እንደውም ሀሳብ የነበረው ሀሰንንም አውርቼው ሙባረክንም አውርቼ ላገናኛቸው ነበር፣ ግን የሀሰን ስልክ አይሰራልኝም፣ ዘግቶታል። ብደውልም ደግሞ አያነሳልኝም። ክፍት እንኳን ሆኖ ሳገኘው አያነሳም። እና ያው ያለኝ አማራጭ ደግሞ እዚህ ጋር ማሂን ጠርቼ ማሂም ስለ ጉዳዩ ስለምታውቅ ያው እዚህ ውስጥ ስላለች ከእሷ ጋር ለማውራት ነው የጠራኋት። ያው እኔ አሁን እዚህ ጋር ለሙባረክ አግዤ ወይ ለሀሰን አግዤ ሳይሆን ያው ከእውነቱ ጎን ቆሜ ሁለቱንም እዚህ ጋር ጠርቼ ማናገር ነበር የፈለኩት። ግን ሀሰን ማግኘት ስላልቻልኩኝ ማሂን ጠርቻት እስኪ አወራታለሁ ያለውን ጉዳይ። ሙባረክም ይመጣል።
ሙባረክ እስኪ እንጃ እንደባለፈው ካመነጫጨቀኝ ምናምን ነገር በጣም ነው የሚደብረኝ። ባለፈው የምር በጣም ነው ያስከፋኝ። ማለት እኔ ለጓደኝነት ትልቅ ቦታ ስላለኝ ነው እሱን ላናግሩ የፈለግኩ። ስለ ሀሰን ግን አይመለከትሽም፣ አያገባሽ ምናምን በጣም ብዙ ነገር ነው ያመነጫጨቀኝና አሁን ግን ማሂ ስለምትኖር ማሂ ፊት እንደዛ አያረግም ብዬ ስለማስብ ነው ማሂንም የጠራኋት። ጠርቻታለሁ፣ ሰፈሯ ነኝ እና እየመጣች ነው እና እንጠብቃት። ያው ዛሬ የመጣሁበትን ጉዳይ እንደነገርኩሽ ነው በስልክ ማለት ነው። ሙባረክንም ደግሞ አውርቼው ነበር። ታውቂያለሽ፣ የሆነ አልጨነቀሽም አንቺ ራስሽ ስታስቢው ያለውን ነገር አሁን ይሄ ስመጣ እዚህ የማውቀው አንቺ አለሽ፣ ከዛ ሀሰን አለ ምናምንና ሁሌ ስመጣ እዛ ቦታ ላይ እናንተ ሳትኖሩ ሲቀርቡላ ይደብረኛል። ታውቂያለሽ፣
አውርቼው ነበረ ለማስታረቅ ያክል ነው ስለው እንዴት ወላሂ እንዲህ እንዳመነጫጨቀኝ ማለት ነው። አይመለከትሽም፣ ይሄ የኔና የሱ ጉዳይ ነው፣ ማንም ሰው ጋር አያገቡም፣ አይመለከትሽም፣ በቃ ከሱ ጋር ተጣልተናል ምናምን አይነት ነገር ነው ያለውና ሀሰንም ደግሞ ስልክ አያነሳም። ያለኝ አማራጭ አንቺን ማግኘት ነውና አንቺ ሀሰን እስከ ያለው ነገር እንዴት ነው?
እኔ እራሱ ጀመርኩ በደንብ እነግርሻለሁ ብያለሁ።
ልክ አይደለም።
ሁለቱም እኔ አላውቅም ምን ብዬ እንደምነግርሽ አላውቅም። ወላሂ በቃ አይደለ የእነሱ ጓደኝነት ይሄ ነው ልልሽ አልችልም። በጣም እኔ የማውቃቸው ስለ ሁለቱ ጓደኝነት ሀሰንና ሙቢ በጣም የረጅም ጊዜ ጓደኛሞች፣ ጓደኛ ታዩ ወንድምና ወንድም ናቸው። እና ሲጀመር ሀሰንን እኮ ነው ላናግረው ብዙ ሞክሬያለሁ፣ እንዲህ ብሎ ግን ሊያናግረኝ ፈቃደኛ
እንዴ ስልክ እኔ ስልክ
አነሳማው። እኔ ነው በጣም ያልተጫንኩት። ባለፈው ነበር ደብሮት ጨጓራው ምናምን አሞት ነበርና በቃ እኔ ላስጨንቀው አልፈለኩም። ለዛ ነው እኔ በጣም ነው እየደበረኝ ያለው እነሱ ሁሌ በጣም ነው የሚያስጠላው ጓደኝነታቸው። ግን ሀሰን ሳናገረው በቃ ተይው እኔ ማውራት አልፈልግም ነው የሚለኝ። ምንም ሊያዳምጡኝ ራሱ
የሚያደርስ ነገር ደግሞ የተፈጠረ አይመስለኝም።
ሲጀመር እኮ ነገሩን አይናገሩም፣ ግን ስለሱ ማውራት አይፈልግም። ውስጥ በውስጥ በጣም ትልቅ ነው ጸባቸው።
አዎ ያው ሁለቱም እሺ ብለው መጥተው ቢያወሩት ምናምን ነገር መፈታት የሚችል ነገር ነው። ጓደኛ ሰሙ ቀልድ አይደለም። ይሄ ትንሽ ተጋጭተሽ ምናምን የምትይው ነገር ግን የሆነ ይሄ አይ በቃ ያወራሉ እያልኩኝ ወር ማለት ቀላል አይደለም። እኛ ቡታጅራ ሄድን ከዛ በቃ ላይ እያለ ሴት ወር ሙላው እንደቀልድ እና ይደብራል።
እሺ ሙቪን አላወራሽም በደንብ?
ሙቪን እኔ ብዙ ጊዜ ለማውራት ሞከርኩኝ ምናምን ነገር ግን አይመለከትሽም፣ አያገባሽም በቃ አላ ጭራሽ ሀሰን ብዬ ስጀምር
ሀሰን ራሱ ይኸውልሽ መስማት ሁላ አይፈልግም። ሙቪ የሚለው ስሙን ራሱ መስማት አይፈልግም። አንቺ አንድ ላይ እኮ የማይውሉበት ቀን አልነበረም እንዴ።
እኮ
ከእሱ አልፍ እኮ እኔ ሙቪ ሁላችንም ተሰብስበን ነው የምንውለው። ግን አላቅም ምን እንደሆነ አላቅም። ሀሰን ሲጀመር ሊነግረኝ ፈቃደኛ አይደለም። በጣም ደብሮታል።
እንዳይታረቁ የሚያደርጋቸው ይሄ ነው። ሁለቱም መናገር ካልፈለጉ
እሺ እኛ ምንድን ነው ሁለቱም ማውራት አይፈልጉም።
የማናውቀው ነገር
እኛ ምንድን ነው ማድረግ የምንችለው? እርስ በርስ በጣም ጓደኛ ነው። አንዱ ከአንዱ ጋር መለያየቱ ይኸውልሽ በጣም ችግር ነው የሚያመጣው። ሁሉም አንድ ላይ ነው እንደምታያቸው፣ አንድነታቸው በጣም ነው የሚያስቀናው። ወላሂ ይሄ ነው ብዬ ልነግርሽ አልችልም። ግን አሁን እያንዳንዱ በቃ አላቅም እኔ የሀሰንና የእሱን ነገር እኔ ወላሂ በጣም ነው የከበደኝ። ምን እንደማደርግ አላውቅም።
የሚከብደው ብዙ ጊዜ አላውቃቸውም። ወደ 3 ወር ምናምን
ሲጀመር አንድ ካልሆኑ የትኛውም ነገር አይፈታም።
ደስ አይልም በጣም።
እንዴ ሙቢና ሀሰን እኮ ጓደኝነታቸው በጣም በጣም የጠነከረ ነው።
በጣም።
እና ደግሞ ሀሰን ይኸውልሽ ስሙን ራሱ እንዲጠራበት አይፈልግም።
ይሄን ያህል አሁን
በውስጥ እኮ የሚላለ ይኸውልሽ ልክ እንዳልሆነ ያስታውቃል እኮ። ቪዲዮ ራሱ ከሰሩ ስንት ጊዜ ነው? በጣም ረጅም ጊዜ ነው።
አሁን እኮ ሙቢ እዛን ያው ሁሉንም ይቅርታ ጠይቆ ምናምን እኮ በቃ ሲጠይቀው እዚህ ጋር ሁለቱ መታረቅ ነበረባቸው። ግን ይሄ ሌላ case ነው።
ሙባረክን በስነ ስርዓት አውርተሽዋል?
ሙባረክ ምን በስርዓት ሊያወራኝ አልቻለም።
እሺ ይሄ እንዴት ነው? ወላሂ መታረቅ አለባቸው። ሁሉም አንድ ላይ፣ ሁለቱም አንድ ላይ ነው መሆን ያለባቸው። በቃ ሁሉም የትኛውም ሰው መጣላት የለበትም። የእነሱ ጓደኝነት በምንም ሊቋረጥ አይገባም።
እንደው በቃ ወንድምነት ነው። በቃ ጓደኝነት ብቻ ሳይሆን
ጓደኝነት ከነሱ እኮ ጓደኛም ከሁሉም ነገር ያለፈ ነው። በጣም ቅርበት አላቸው።
አዎ በጣም በጣም ነው። ሙቪን by the way ጠርቼዋለሁ አሁንና እስኪ አሁን ቢያንስ አንቺ ፊት በስርዓት ካወራኝ ብዬ ነው እኔ
አናግረዋለሁ። ማለት ችግራቸው ምንድን ነው? ምክንያቱም ችግር የለውም እኮ አሁን አንዱ አንዱን ይቅርታ ብሎ ነገሩ ቢያልፍ normal ነው። በቃ አፉ ተባብሎ በሰላም እንዲቀጥሉ ነው የምፈልገው። ወንድምነታቸው አንድነታቸው ነው ደስ የሚለው። ወላሂ እነሱ ላይ የሚያምረው ይሄና ይሄ ብቻ ነው። ስለዚህ ምን በቃ ብቻ ይምጣና እና እኛ ራሱ አስጨነቁን እኮ ሲጀመር ማውራት አይፈልጉም።
ስመጣ ሁላ ምናምን ሙባረክ ጋር ላይ ይደብረኛል። ታውቂያለሽ የሆነ ዝም ምናምን ይሄ እንደ ድሮ ይሄ አሁን አንድ ላይ ሲሆኑ ይቀለዳሉ፣ ይስቃሉ ምናምን። አሁን ግን ያ ነገር የለም። በቃ ዝም ብሎ ነው ምናምን እና ይደብራል በጣም በጣም። እና አሁን ሙቪ እስኪ አንቺ ቢያንስ የሆነ ነገር ስታወሪው በስርዓት ካወራሽ ላይ አይመለከትሽም ምናምን።
ማውራት አይፈልጉም ሁለቱም በቃ ስለምንም ነገር እንዲነሳባቸው ራሱ አይፈልጉም። ምንም ፍላጎት የላቸውም። ስልክ ለምንድን ነው የማያነሳው?
ይሄኔ ሀሰን የደወለ ምናምን መስሎት ነው የሚሆነው።
አይ በእኔ ስልክ እንዴት ሀሰን ደውሏል ብሎ ያስባል?
ካሰበ
ወይ ወንድሜ አለሁልህ። ሙቪ እንዴት ነህ? ቆየ ሪም ከሪም ጋር ነኝ እመጣለሁ ብላት ነበር።
Okay አብራችሁ ናችሁ?
ነው
እኮ እናንተ ሰፈር ነኝ እኮ ብላኝ እናንተ ሰፈር ደርሻለሁ
እኮ ነው። ኮብልስቶኑ ጋር ነን እኛ ሰፈር።
በየትኛው በኩል?
በዚህ በግራ በኩል መግቢያ ጋር በግራ በኩል። አዎ።
እሺ
እሺ ቶሎ ና ሙቪ ይመጣል። ነገሩ መፈታት አለበት። ማ ደስ ይበለው ብለን ለየትኛው ጠላት ብሎ ነው አንቺ እነሱ የሚጣሉት?
ወላሂ ያው በጣም ነው የሚያስጠላው። በጣም
ቀላል
እሱ ልክ ነው። እሱ ያሳስባል።
ሲጀመር እኮ ሁሉም ያውቃል። ወላሂ ቤተሰቦች ሁሉም ነው የሚያውቀው። ታውቂያለሽ፣ እርስ በእርስ ያውልሽ ውስጥ ለውስጥ ነው ነገሩ እንዲክርር እያለ የመጣው በቃ እርስ በእርስ
በጣም ይደብራል።
ከባድ ነው። ወንድሜ
እንዴት ነሽ? ደህና ነሽ?
ደህና ነህ?
እንዴት ነህ?
አለን አልሐምዱሊላህ።
አለሁ። ምን ነው በሰላም
ፈልገን
እኮ ምን ነበር?
ናፍቀህን
ወንድሜ ጠፋክ
ኧረ አለሁ።
እንዴ? ረጅም ጊዜ እኮ አንድ ወር ምናምን እንዲሆነ ከተገናኘን ረጅም ጊዜ።
እኔ እንጃ እኔ ምን እንደሆነ
ጠፋህ በጣም ወላሂ ጠፋህ። አንተ ቆይ ከአንድ ሰው ጋር ከተጣላክ ሁሉንም ነው የምትዘጋው። እኔ ምን አድርጌያለሁ? እኔ አንዱ አንዱ ከአንዱ ጋር ከተቀያየመ ሁሉም ሰው ይዘጋል።
እሱ አይዘጋም፣ ግን አለ አይደል
እንዴት እንጃ ማለት እህትህ ነኝ አይደለ?
ስልሽ ውስጤ ሰላም
የሆነ ነገር ቢፈጠር እኮ መተክ ይሄ ነገር ተፈጥሯል ምን እናድርግ ማሂ ማለት እኮ ትችላለህ። እኔንም ዘግተህ ሁሉንም ዘግተህ እንዴት ይሆናል? እንደዛ ልክ ነው።
በቃ እኔ ውስጤ ላይ
ምንድን ነው የተፈጠረው? አላውቅም። ሙቢ አንተና ሀሰን መሀል ምንድን ነው የተፈጠረው?
ለምን እንደዛ ሳይሆን በቃ እኔ አሁን አንቺን ላላገኝ ወይንም ላልደውልሽ የቻልኩት በቃ እኔ ሁላችሁም አንድ አይነት መሰላችሁ።
እንዴት አንዱ አንድ አይነት ይሆናል? የሆነ ችግር ከተፈጠረ እኮ አንዱ ጋር ነው፣ እሱን ተነጋግሮ መፍታት ይቻላል።
እሱ ልክ ነሽ። እሱ እኮ በጣም ስተተኛ ነኝ፣ ግን ብቻ እኔ እንጃ።
እኔ እንጃ ምን ማለት ነው።
እኔ እንጃ
እኔ እንጃ። ስንት ችግር አልፈታንም። ጓደኝነታችን እዚህ ጋር ነው አይደለም? ከጓደኛም በላይ ነን እኛ። እናንተ መሀል ሲጀመር አንተና ሰልማን ምንድን ነው የተፈጠረው?
እሱ እንኳን ተይው።
ለምንድን ነው የምታወራው?
ማለት ከሀሰን እንደዚህ አይነት ነገር አልጠብቅም። ታውቂያለሽ።
ምንድን ነው ያደረገው? ማነው ጥፋተኛ? እሺ በቃ
ይኸውልሽ ነገርኩት፣ ይቅርታ ጠየቅኩኝ አይደለ? ይቅርታ ጠይቄ ድጋሚ ሌላ ነገር ውስጥ መግባት ምን ያስፈልጋል?
ምንድን ነው የተፈጠረው?
እኔ እኮ ሁሉንም
አውቃለሁ ይቅርታ እንደጠየቅ።
አዎ ገባሽ። እኔ አሁን እንደዚህ አይነት ስሜት የተፈጠረብኝ በቃ አንዳንዴ ብቸኝነት ይሰማሻል። ጓደኞች ኖሮሽ ራሱ ጓደኛ ያለሽ አይመስልሽም። እና በቃ እኔ እንደዛ ተሰማኝ። እናቴ ጋር ሄድኩ። ለምን እናቴ ጋር ሄድኩኝ። ከዛ ለምንድን ነው እኛ እያለን ብለው ሁሉም ጠየቁኝ። ምን እንዴት እንደዚህ ትሆናለህ ብለው ሲቀይሙኝ እኔ በቃ ሁላችሁንም ይቅርታ ጠየቁኝ አይደል? ግን እሱ ምን የወሰድኩበት ነገር አለ ወይስ ምንድን ነው? ይቅርታን አልቀበልም ሲጀመር አልፈልግም ምናምን
ፈቃደኛ አይደለም እኮ አታወሩም
እኮ ምንድነው ነው አሁን ገባሽ?
ቢያንስ ሪማ አለች ነው ያለው ይሄ ብላችሁ ብትነግሩን እኮ
ሲጀመር እኔ በቃ አልፈልግም፣ ስለሱ ማሰብም አልፈልግም፣ እሱን ማግኘትም መገናኘትም አልፈልግም።
ሙባረክ ምንድነው የምትለው? እንደዚህ አይነት ነገር እንድታወራ ነው ማሂን የጠሯት? ማሂን እኮ እዚህ ጋር የጠሯት ማለት ነው ያለውን ነገር ለመፍታት ነው። ጭራሽ እዚህ እሷ ፊት እንደዚህ ትላለክ።
ይኸውልሽ እኔ ተናግሬያለሁ
እኮ ሙባረክ፣ ባለፈውም እኮ ዝም ያልኩክ እንደዛ ሀሰን ምናምን ስልክ ብዙ ነገር ጮኸብኛል፣ አይመለከትሽም ብዙ ነገር ብለኸኛል። አሁን ማሂን የጠሯት ቢያንስ ያለው ነገር እንዲፈታ ነው። ጓደኝነት ቀላል አይደለም።
አሁንም እኮ አይመለከትሽም። ገባሽ?
ለምን ደሞ አይመለከተኝ ሙባረክ? እንዴ ምንድነው ይመለከተኛል? እኔ ጓደኛክ ነኛ። ከጓደኛ ጋር ተጣልተክ እያየሁኝ ዝም በቃ አይመለከተኝም ብዬ መተው ነው ያለብኝ? ወንድምህ ነው ሀሰን
ነበር ነበር ነው
አይደለም
ነበር አይደለም።
ምንም የምታውቁት ነገር የለም። ገባሽ? እኔ ሲጀመር ጓደኛ ያወጣል
ከእናንተ በላይ ጓደኛ አለ። ሲጀመር ጓደኛ ካደለም እኮ ወንድምክ ነው።
ወንድሜም ከወንድምም በላይ ነው
እኮ በንግግር የሚፈታ ነገር ነው።
በቃ ለኛ ንገረን፣ እኛ እህቶች ነን አይደል?
ጠይቀሽዋል? ሲጀመር ችግሩ ያለው እኮ እሱ ጋር ነው።
እሱም እንዳንተ ማለት ነው ማውራት አይፈልግም። ምንድን ነው ይሄን ያህል የተፈጠረው ነገር?
ማን ነው መጥቶ የሚያወራላችሁ እናንተ እርስ በርስ ካላወራችሁ?
ማሰብም አልፈልግም እኔ እኔ ማሰብም አልፈልግም።
ችግር የለውም ውቢ
የምሬን ነው። ማንም ሰው እኔና እሱ መሀል እንዲገባ አልፈልግም። ስለሱ ማሰብም አልፈልግም።
ሲጀመር እኮ ሙባረክ ችግር የፈጠርከው እኮ ራስህ ነህ። የዛኔ ቡታጅራ ስትሄድ ምንድን ነው ያልኩክ? አትሂድ፣ መጀመሪያ እዚህ ጓደኞች ካሉ ብቸኝነት ተሰማኝ አትበል፣ ሀሰን አለ ሁሉንም አውራቸው ብዬ ነበር።
ያለን እንዴት ነው ብቻ
ስትሄድ ማን ነው
እኔ ሲጀመር የዛኔ ማንንም ሰው አልፈልግም ነበር። ገባሽ?
አይደለም ጓደኞችህ በዚህ ሰዓት አብሮ ካልሆኑ ማን ነበር ሊሆንልክ የሚችለው? እኛ እኮ የዛኔ ተከትለንክ መጣና እነሱ እኮ በዚህ ሰዓት እኮ የሚሰማቸው እነሱ ምንድነው በቃ ማንም የለ ለኛ ምንም ቦታ የለውም ብለው ነው የሚደብራቸው።
እናንተ ስንት ነገር አላለፋችሁ፣ በወንድምነት በጓደኝነት ስንት ነገር አላለፋችሁ። የትኛው ሰው ደስ ይበለው እናንተ ስለተጣላችሁ?
ቆይ አንዴ አዳምጪኝ፣ አዳምጪኝ። እሺ እኔ ይቅርታ ጠየኩት አይደለ? እሺ ሌሎቹ ጓደኞቼ ተቀበሉኝ። እሺ ችግር የለውም ካሁን በኋላ እንዳይለመድ አወራን፣ ጨረስን። ግን እሱ ማን ስለሆነ ነው እዛ ጋር ሊሆን የሚሄደው?
ሌላ ምክንያት
አውርታችኋል። እኔ እኮ አልነገራችሁም፣ ነግረሃታል።
አወራን። እኔ ለማንም ሰው አልነገርኩም። እኔ አላውቅም ችግሩ ያለው ሲጀመር
ይሄ ሁሉንም ነገር ደብቀህ እንትን የምትለው ነገር የለም እኮ ሙባረክ። ለኛ ንገረን፣ ለኛ ንገረን፣ ምን ችግር አለው
ማለት ነው። ነገሩ እየተፋፋመ ነው የሚመጣው።
እኔ ምንም የማውቀው ነገር የለም። እሱ ነው የሚያውቀው። እሱ ነው ሄዳችሁ ጠይቁት።
ሙባረክ
ንገረኝ አይደለም ታውቃለህ።
እኔ ምንም የማውቀው ነገር የለም።
ይኸውልህ ያልጠየኩት ሰሞኑን አሞት ነበር። ስላመመው ነው ምንም ነገር ላስጨንቅ ያልቻልኩት። አንተ ቢያንስ አንተ ነግረኸኝ አንዳችሁ ተሸነፉ። በቃ ለጓደኝነታችሁ ለወንድምነት ስትሉ ተሸነፉ።
ደግሞ የሁለታችሁ መጣላት ማለት ነው ይሄ የሁላችሁንም ቀስ በቀስ የሚሄድ ነገር ነው። ሁለታችሁ ተጣላችሁ ተብሎ የሚቀር ነገር አይደለም።
የሚጋጨው በዚህ ጉዳይ
ይኸውልሽ እኔ ሲጀመር ስለኔ እኔ ማለት ነው ወላሂ እስከ ዛሬ ድረስ ሁሉንም ሰው ነው የማምነው።
ጓደኝነት ወንድምነት
አንድ ቀን ጓደኛ ወጥቶልኝ አያውቅም።
ምን ማለት ነው?
ከጓደኛም በላይ ወንድም
ይሄን ሁሉ ያለነው ሰዎች ጓደኛ እህት ወንድም ነን እኮ።
እኔ ወንድም ነው ያልኩሽ፣ ገባሽ? እኔ ያጣሁት ሰው ነበር፣ ገባሽ?
እኛ አለን ሙቢ፣ እኛ አለን።
እስከ ዛሬ እኮ እንደ ወንድም ያየኸው እኮ ማለት ነው ብዙ ነገር ስላላችሁ ነው። ስለዚህ አሁን እዚህ ጋር መተክ
አንተ ሙቢ አንተ
ሲጀመር ማለት ነው ጥፋተኛ እኔ ነኝ፣ ገባሽ? ጥፋተኝነት ማመኔና ሰውን መቅረቤ ነው።
ጥፋተኝነት
ትልቁ ጥፋት የገባሽ።
የትኛውም የሰው ልጅ ይኸውልህ ሙቢ ይጣላል፣ ይታረቃል። ውስጥ ለውስጥ ብዙ ነገር አለ።
ይኸው በቃ እኔ አሁን
ሰላም ሆኖ የሚኖር ሰው የለም እኮ፣ ግን አፉ እየተባባሉ ይታለፋል ነገር።
እሺ አሁን ምን እንዳደርግ ነው የምትፈልጊው?
በቃ ተታረቁ፣ ያላችሁን ነገር ሙባረክ ዝም ብሎ መታረቅ አይደለም።
ዝም ብሎ መታረቅ አለ? ለምን እንደዛ ይቅርታዬን አልቀበልም ያለኝን ምክንያት ነግሮኝ እዛ ጋር ገፍትሮኝ ሄዷል። ለምን እንደገፈተረኝ ያንን ነገር ካላወኩኝ ይቅርታም አላደርግለትም እስከ መቼ ማለት ነው።
ይሄን ነገር እኮ አንተም ለኔ ያልነገርከኝም ማሂ ታውቂያለሽ እንደዚህ የሚያፈጠሩ
ሌላችሁ ጠይቁት። ሲጀመር በእኔና እሱ መሀል መግባት የለባችሁም ሁለታችሁም። እሺ
ለምን እንዴ?
እኛ ካልገባን ሙቢ የሚያስታርቀውስ ማን ነው ሰላም የሚፈጥረው?
ማን ሊያስታርቃችሁ ነው?
ሲጀመር በቃ እኔ ምንም አልፈልግም። ምንም አልፈልግም። በቃ
ማለት ምን ማለት ነው? እኔና ሀሰን ብንጣላ ማን መጥቶ ባዳ መጥቶ ነው የሚያስታርቀን?
ምን ማለት ነው ደግሞ ሁላችሁም ተውኝ ማለት?
ገፍትሮኝ ሄዷል። በቃ እኔ ስለ ሀሰን ማሰብም አልፈልግም፣ ማግኘትም ምንም አልፈልግም።
ይኸውልህ ለምን ገፍትሮ አይሄድም? እሰይ ደግ አደረገ እንዴ! አንተ ወንድም ከሆኑ ጓደኛ ከሆኑ ሰው የለኝም ብለህ እኮ ነው ቡታጅራ ድረስ ሄድከው። ምን ማለት ነው? የገዛ ጓደኛ ወንድምህ እያለ ሰው የለኝም አልክ። ብትጣሉ እንኳን ሰላም መፍጠር ነው ያለባችሁ።
ሄድኩኝ አይደለ? ይቅርታ አልኩኝ እኮ ስህተቴን አመኝ። እሺ ማን ስለሆነ ነው?
ይቅርታ ካለ እኛን ጠርታችሁን ለምን እንደዚህ
ራሱን ሄዳችሁ ጠይቁት። ካሁን በኋላ አንቺም ሆንሽ አንቺ እኔና እሱ መሀል መግባት የለባችሁም።
አይመለከታችሁም።
ከገባችሁ እኔ ሲጀመር ጸቤ ከእናንተ ጋር
ያሟል ሰውዬ
ብቻዬን
ቆይ እያደረገ ያለው ልጅ ግን
ትዝታ ሰው
እንዴ በቃ ተረጋጊ።
ማን መጥቶ ነው የሚያስታርቃቸው? ነገም እኮ እኛ ላይ መጥቶ ይኸውልሽ እንደዚህ ነው የሚያደርጉት። ማለት ብንጣላም መታረቅ አንችልም ማለት እኮ ነው። ምን ማለት ነው ይሄ?
በቃ ተረጋጊ።
እኛን አክብረው እኛን እንትን ብለው እኛን ካላወሩ ማን ነው እንትን የሚለው? እሺ እኔ ግራ ገብቶኛል። ምን እንደማደርግ እራሱ አላውቅም።
ተረጋጊ። እንዴ አታልቅሽ። ተይ በቃ ዝም በይ።
ጓደኝነታቸው ወንድምነታቸው real ስላልገባሽ ነው።
እኮ እረዳሻለሁ፣ ግን በቃ ተረጋጊ። አሁን ማለት ነው አንድ ያለው ሀሰንን ደግሞ በቃ ተረጋጊ።
ከአምላኬ ወረድሽ እውነተኛ ፍቅር የት ይሆን ያለሽው? እንኳንስ አንጀቴ ነፍሴን በነጠቅሽው፣ እንኳንስ አንጀቴ ልቤን በበላሽው።